ከ12 ሐዋርያት እንደ አንዱ አድርጎ መረጠው። የመንግስተ ሰማያት በር መክፈቻ ቁልፍ ሊሰጠው መረጠው፣ አልሆነለትም። ይሁዳ በትንቢት ወደዚህ ምድር መጥቷል። ጌታችን ኢየሱስ ክርስቶስም ወደዚህ ምድር በትንቢት መጥቷል። ይሁዳ በትንቢት እንዴት እንደመጣ እናያለን። ጌታችን ኢየሱስ ክርስቶስም በትንቢት፣ ጌታችን ኢየሱስ ክርስቶስ የተነገረለት ትንቢት ዓለምን ሊያድን ነው። ይሁዳ ደግሞ የተነገረለት ትንቢት ዓለምን የሚያድነውን ጌታ በ30 ብር የሚሸጥ ትንቢት ተነግሮለታል። ነቢዩ ዕንባቆም ነው። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት፣ ይሁዳን ከመወለዱ በፊት በዘመነ ኦሪት ወደ ሀገረ ስብከቱ ሲሄድ የይሁዳ አባት ስምዖን አስቆሮታዊ ከጓደኞቹ ጋር ሆኖ በጎችን ሲያለቅም ወይም በግ ሲጠብቅ መንገድ ላይ ይህ ነብዩ ዕንባቆም ያልፋል። ጓደኞቹ ኖር መምህር ብለው ተነሱ። የይሁዳ አባት ስምዖን ግን ተቀምጦ አሳለፈው። አሁንም ሲመለስ ጓደኞቹ ሲነሱ እሱ እንዳይነሳ ኮራ፣ እንዳይቀመጥም ፈራና ተሸፋፍኖ ተኛ። አለመታደል እኮ ነው። ታላቅ ሰው ሲመጣ አለመነሳት አለመታደል ነው። ይህ ይሁዳ ተሸፋፍኖ ተኛ። ነቢዩ ዕንባቆም በዚህን ጊዜ ሲሄድ አይቶታል፣ ተቀምጦ እንዳሳለፈው፣ ሲመለስም ተሸፋፍኖ ሲያሳልፈው አየና እብን ዲበ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጦ አለው። ድንጋይ በድንጋይ ላይ ተቀምጦ አለው። ድንጋይ በድንጋይ ላይ የተቀመጠው ድንጋይ ይሁዳ ነው። ይሁዳ የተቀመጠበት ደግሞ ድንጋይ ነው ራሱ። ከድንጋዩ ተቀምጦ የነበረው ይሁዳ ነው። የይሁዳ አባት ስምዖን ነው። ስምዖንን ድንጋይ ያደረገና በድንጋይ ላይ ተቀምጦ ብሎ ነቢዩ ዕንባቆም ተናገረና ቀጥሎ ከዚህ የሚወለደው ዘአቡሁ ልገቱ ዘእግዚኡ ሴጡ ወዘእሙ ብእሲቱ፣ ጌታውን አባቱን የሚሰልብ እናቱን የሚያገባ ጌታውን አምላኩን ፈጣሪውን በ30 ብር የሚሸጥ ይሆናል ብሎ ትንቢት ተናገረበት በአባቱ። ይህ ስምዖን አስቆሮታዊም ምሽቱ ላይ ወደ ቤቱ ሄደና ለሚስቱ ነገራት። እንዲህ አይነት ነቢይ እኮ መንገድ ላይ ተቀምጬ ባሳልፈው እንዲህ አድርጎ ትንቢት ተናገረብኝ አለው አላት። እሷም ጥሩ አላደረክም፣ ተነስተህ ማክበር ነበረብህ እንደ ጓደኞችህ። ትልቅ ሰው ሲመጣ ማክበር አለብህ፣ እንኳንስ ነብይን ያህል አለችው። ነብይን ያህል ማክበር ነበረብህ አለችው። ስለዚህ ምን እናድርግ አለችው። እንግዲያውስ መገናኘታችንን እናቁም፣ ካልተገናኘን አንወልድ፣ እንደዚህ አይነት ልጅ መውለድ አንችልም ካልተገናኘን እኮ ብለው በዚህ ወሰኑ። ዳሩ ግን ወይን አንድ ቀን አገበረውና ወይን ጠጥቶ ሰከረና ያንን ሁሉ የተባባሉትን አፈረሱ፣ ተገናኙ። ይሁዳ ተጸነሰ በዛ ሌሊት። አንደኛው በስካር መንፈስ የተጸነሰ ልጅ አባቱን የሚገድል እናቱን የሚያገባ ጌታውን አምላኩን የሚክድ የማያውቅ ከልብ ውሻ ይሆናል። እዚህ ላይ የምናየው ነገር በስካር መንፈስ የሚወለደው ልጅ የሰይጣን ባሪያ እንደሚሆን ልንገነዘብ ይገባል። ሁለተኛው ደግሞ ታላቅ አረጋዊን፣ መምህርን፣ ነብይን፣ የእግዚአብሔር አገልጋይ ካህንን አለማክበር ማዋረድ ምን አይነት ልጅ በልጅ ልጅ እንደሚያልፍ እርግማኑ ልንረዳ ይገባናል። ያላከበረው አባትየው ነው። እርግማኑ የወረደ ግን በይሁዳ በልጁ ነው። ይሁዳ ተጸነሰ። እንደተጸነሰም ቀኑ ደረሰና ተወለደ። በተወለደበት ዕለት በሳጥን አድርገው ወደ ባህር ጣሉት። የነቢዩ ዕንባቆም ግን ትንቢቱ አለች። አሁንም ወደ ባህር ወደቀ ይሁዳ በሕፃንነቱ። አስቆሮት ወደሚባል ሀገር በማዶ ባለው ሀገር ሞገዱ እያሽከረከረ ወሰደና ጣለው። በዛም ስምዖን የሚባል ሰው አገኘው። እሱም እንደ ልጅ አድርጎ አሳደገው። ሲያድግም አርበኛ ጦረኛ ሆኖ አደገ። ይሁዳ ጦረኛ ሆኖ አደገ። ኃይለኛ ጦረኛ ሆኖ አደገ። ፍየል በግ እየጠበቀ። በዛን ጊዜ የይሁዳ ሀገር ሰዎች እሱ ወደ ተሰደደበት ሀገር ወደ አስቆሮት ጠብ አነሱና የአስቆሮት ሰዎች ተገለበጡና ሊማርኩ የይሁዳን የተወለደበትን ሀገር ሊማርኩ ሲሄዱ ይሁዳም አብሮ ሄደ። ጎርምሷል። አሁን እናትና አባቱ ሙቷል ብለዋል። ሄዱ። ከዚህ በኋላ ይሁዳ ከማን ቤት እንደሚገባ እናያለን። ከተወለደበት ቤት ከዛ በሳጥን አድርገው ከጣሉት ቤተሰብ ደረሰ።
አሁን ወታደር ሆኗል። አባቱን ያዘና ገደለው፣ ሰለበው ሳያውቅ። እናቱንም ያዛትና አገባት ሳያውቅ። አብረው መኖርም ጀመሩ። እንደዛ ሆነው ከእናቱ ጋር። ያቺ የነቢዩ ዕንባቆም ትንቢት አሁን እየተፈጸመች ነው። ዘአቡሁ ልገቱ አባቱን ይሰልባል የተባለው አባቱን ሰለበ። ዘእሙ ብእሲቱ እናቱን ያገባል የተባለው እናቱን አገባ። አሁን አንድና አንድ ትንቢት ብቻ ነው የሚቀረው ሊፈጸም። ይሁዳ ከእናቱ ጋር ሲኖር አንድ ቀን አንተ የዚህ ሀገር ሰዎች እንዴት ነው ጓደኛ ጓደኛ አይሉህም? አወቅን አወቅን አይሉህም አሉት አለችው። እሱም አይ ከባህር ወድቀን የተገኘ ይሉኛል፣ እኔስ እንጃ እኔ የተወለድሁበትን ሀገር አላውቀው አላት። አንተ ጉደኛው ነህን? እንዲህ አይነት ትንቢት ተናግሮብህ ነበር። እኔ እኮ እናትህ ነኝ፣ ያ ገለህ የሰለብኸውም አባትህ ነው አለችው። ይሁዳም ምን እናደርግ ኃጢአት ሰርተናን አለ። ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ ኃጢአት ተሰረየልህ እያለ ይቅር የሚል የናዝራዊ ኢየሱስ አለና ከሱ ሂደን ይቅር ይበለን አለችው። ይሄዱ። ጌታችን ኢየሱስ ክርስቶስም ወደዚህ ዓለም የመጣ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ ጻድቃን ልጠራ አልመጣሁም ኃጢአተኞችን ንስሐ እንዲገቡ ልጠራ መጣሁ እንጂ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። የመጣም ዓላማው ኃጢአተኞችን ንስሐ እንዲገቡ በሲኦል አረንቋ ውስጥ ያሉትን አንስቶ ወደ ገነት ሊያስገባ የኛም መከራ ተቀብሎ የሱን ሕይወት ሊሰጠን ነውና ሲሄዱ ይቅር አላቸው። እሷን ከ36ቱ ቅዱሳት አንስት ጨመራት፣ እሱንም ከ12ቱ ሐዋርያት መረጠው። መመረጥን ካላወቅንበት ግን መሞቻ ይሆነናል። አሁን ይህ ትንቢት ይሁዳን ሊገለው ነው። አንደኛው ትንቢት ፊት ተነግሮ የነበረው ትንቢት የይሁዳ መሞቻ ሆነ። አንደኛው ደግሞ የኛ መዳኛ ሆነ። ኢየሱስ ክርስቶስ ለኢየሱስ ክርስቶስ ተነግሮለታል፣ ለኛ ትንቢት ተነግሮልናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳም በሳተ ጊዜ እትወለድ እምወለተ ወለትከ ወእትቤዘወከ በመስቀልየ ወበሞትየ፣ ከልጅ ልጅ ተወልጄ በመስቀል ተሰቅዬ በሞቴ አድንሃለሁ ብሎ ቃል ኪዳን በገባለት ትንቢት መሰረት እነ ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ ኢየሱስ፣ እነሆ ድንግል በድንግልና ትጸንሳለች ስሙንም ኢየሱስ ትለዋለች፣ ነጽሐ ደዌነ ወጾረ ሕማመነ እያለ የተናገረው ቃል እኛን መከራ ተቀብሎ የእሱን ሕይወት ሰጠን ያለው ትንቢት ለኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይህን ትንቢት ሊፈጽም መጣ። ይሁዳ ግን በዚህ ትንቢት ሞተበት። እኛ ስንድንበት ይሁዳ ሞተበት። ዛሬም ድረስ እኩላችን ስንድንበት እኩላችን የምንሞተዎች ብዙዎች ነን። ኢየሱስ ክርስቶስን አመጣጡን ያላወቁ ሰዎች፣ የኢየሱስ ክርስቶስን አምላክነቱን ያላወቁ ሰዎች፣ የይሁዳን አሟሟት ያልተረዱ ሰዎች ዛሬም የይሁዳ ግብረአበሮች አሉ። አሁን ኢየሱስ ክርስቶስ ቢመጣ እሱን ለመስቀል የሚደራደሩ በብዙ ብር ለመስቀል የሚደራደሩ ብዙዎች አሉ። እግዚአብሔር ኢየሱስ ክርስቶስ ከዚህ ሁሉ ይጠብቀን። እንግዲህ ሳምንት በዕለተ ረቡዕ ይህ ይሁዳ ጌታችን ኢየሱስ በ30 ብር ሊሸጠው ተደራደረ። አንደኛው መጨረሻው ትንቢት ይህ ብቻ ነው ነበር ያልተፈጸመ። ተደራደረ። 30 ብር ሊሰጡት ሐሙስ ዕለት ሐሙስ ምሽት ብሩን ተቀበለና እነዛን ያን ሁሉ ጭፍራ የአራት ቤት ጭፍራ ይዞ ይሁዳ እየመራ መምህሩን ጌታውን ፈጣሪውን በ30 ብር ሊሸጠው ወደ ኢየሱስ ክርስቶስ አቀና። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእንደዚህ አይነቱ ጭካኔ ከእንደዚህ አይነቱ አይነ ስውርነት ይጠብቀና። በዕለተ ሐሙስ ሌሊት አስያዘው። ጌታችን ኢየሱስ ክርስቶስም ሲይዙትም እስከ ሶስት ጊዜ መነ ተሐስሱ፣ ማን ትፈልጋላችሁ? ኢየሱስ ናዝራዊ ይላሉ። ኢየሱስ አነ ውእቱ ኢየሱስ ናዝራዊ፣ እኔ ኢየሱስ ናዝራዊ ማለት እኔ ነኝ ስላቸው እስከ ሶስት ጊዜ ድረስ ለኋሊት ይወድቁ ነበር። የአምላክነቱን ሲያስረዳ ነው። መነ ተሐስሱ፣ ኢየሱስ ክርስቶስ ራሱን እንደሚፈልጉት ያውቃል። ማንን ትፈልጋላችሁ ብሎ የጠየቀበት ምክንያት አምላክ ሲሆን አላዋቂ ስጋ እንደለበሰ ለማጠየቅ ከመ የሀብ መካናተ ለጥንተ ትስብእቱ ዘኢየአምር ኅቡአተ ይላል። አዎ ስውሩን ነገር የማያውቅ ግብዝ ስጋ እንደተዋሃደ ለማጠየቅ መነ ተሐስሱ ማን ትፈልጋላችሁ ብሎ ጠየቃቸው። እስከ ሶስት ጊዜ ወደቁ። በሶስተኛው ግን አነ ውእቱ ኢየሱስ እኔ ነኝ ያዙኝ አላቸው። በፈቃዱ ተያዘ። ከዚያን ጊዜ በዕለተ ዓርብ ያለውን መከራ ታውቁታላችሁ። በዕለተ ዓርብ ያዙት፣ ሰቀሉት። ዕለተ ዓርብም ብዙ ተአምር ታይቶበታል። ቀኑም ተከፋፍሏል። እስከ 11 ሰዓት ተሰቅሎ ቆይቶ 11 ሰዓት ወርዶ በመቃብር ወደ መቃብር ወርዷል። እንግዲህ በዋናነት ግን ይህን ሳምንት የምናይበት ዕለተ ሐሙስንና ዕለተ ዓርብ ሰፋ ያለ ታሪክ ስላለው ራሱን የቻለ ቪዲዮ እንሰራለታለን። ራሱን የቻለ መርሃ ግብር አዘጋጅተን እናየዋለን ሰፋ አድርገን ብዙ ምስጢር በውስጡ ስላለው። በዋናነት ግን ዛሬ የምናየው ይሄ አምስቱ ሰሙነ ሕማማት ወይም ደግሞ ዕለታተ ሕማማት የመከራ ቀኖች የሚባሉት እኛ አምስቱ ቀኖች ናቸው። አምስቱ ቀኖች ለምን የመከራ ቀን ተባሉ? ለምን? ምክንያቱም ጌታችን ኢየሱስ ክርስቶስ መከራ የተቀበለበት በዕለተ ዓርብ ብቻ ነው። ሌላውን ቀን እንዴት የመከራ ቀን አልነው ካልነ፣ ለምንስ እንሰግድበታለን ካልነ፣ ሰኞ አልሳካላቸው ብሎ ነው ሰኞን ሊሰቅሉት የነበረ። ማክሰኞም አልሳካ ብሎ ነው መክረው ነበር፣ አልሆነላቸው። ረቡዕም የተራዘመ እስከ ዓርብ ድረስ የደረሰ ከሰኞ ጀምሮ እስከ ዓርብ ድረስ ስላልተሳካ ነው እንጂ ጌታችን ኢየሱስ ክርስቶስ አደን የወጣበት ቆይቷል። ሰኞ ጀምሮ አደን የወጣበት። ዛሬ በዓለማችን አንድ ሰው አደን ከወጣበት ጀምሮ ቤተሰቦቹ ያዝናሉ። ምክንያቱም ቢገኝ ይገደላላ፣ ቢገኝ ይፈረድበታል። ስለዛ ነው ሰሙነ ሕማማት ብለን አምስቶችን ቀን የምንሰግድበት ሚስጥሩ ይህ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ለሕይወት መጣ፣ ይሁዳ ደግሞ ለሞት መጣ። ያን 30 ብር ተቀብሎ ቀድሞ ጌታችን ኢየሱስ ክርስቶስ ሙቶ ሕይወቱን የኛ መከራ ተቀብሎ ሕይወትን ከመስጠቱ በፊት ይሁዳ ታነቀና ሞተ። ታነቀ፣ ነገር ግን አልሞተም፣ ነፍሱ አልወጣም። ቆሰለ፣ ሸቶ ጌታችን ኢየሱስ ክርስቶስ ለኛ ሕይወቱን ከሰጠን በኋላ ከ40 ቀን በኋላ የመጀመሪያ የሲኦል በር መክፈቻ ይሁዳ ሆነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእንደዚህ አይነቱ ትንቢት ይሰውረና። ጌታችን ኢየሱስ ክርስቶስ የክፉ ትንቢት መፈጸሚያ እንዳንሆን እግዚአብሔር አምላካችን ኢየሱስ ክርስቶስ በቸርነቱ ይጠብቀን። የዛሬ መርሃ ግብራችን እንግዲህ ይህን ይመስላል። ሁላችንም ልቡናችን አቅንተን ሰይጣንን ድል ነስተን ከጌታችን ከኢየሱስ ክርስቶስ ሰሙነ ሕማማት እንድንሳተፍ እግዚአብሔር አምላካችን ኢየሱስ ክርስቶስ በቸርነቱ ይርዳን። ቪዲዮን ስለተከታተላችሁ እግዚአብሔር ጸጋውን ያብዛላችሁ። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። Subscribe፣ like፣ share ማድረጋችሁን አትርሱ።